በውስጡ በርካታ የሳይንስና ቴክኖሎጂ ፈጠራ ውጤቶችን የያዘው የሳይንስ ሙዚየም የበርካቶችን ቀልብ መሳብ ችሏል። ለሳይንስና ቴክኖሎጂው ፍላጎት ያላቸው ታዳጊዎች፣ ዘርፉ ላይ የተሰማሩ የቴክኖሎጂ ፈጣሪዎች፣ የተቋማቶቻቸውን አሰራር በቴክኖሎጂ ለማገዝ የሚሹ ተቋማትና የሳይንስ አድናቂዎች በየዕለቱ ከሚመጡ ጎብኚዎች ውስጥ ናቸው። የመስኖና ቆላማ አካባቢ ሚኒስቴርና የፕላንና ልማት ሚኒስቴር መስሪያ ቤት ሰራተኞችም ሙዚየሙን ጎብኝተዋል። ሚኒስቴር መስሪያ ቤቶቹ ሙዚየሙ መከፈቱ ለታዳጊዎች የሚኖረው ፋይዳ ከፍተኛ መሆኑን በማንሳት ኢትዮጵያ የደረሰችበትን የሳይንስና ቴክኖሎጂ ደረጃ ማሳያ የሚሆኑና የነገዋን ኢትዮጵያ የሚያንጸባርቁ የፈጠራ ውጤቶችም የተካተቱበት ነው ሲሉ ገልጸዋል።
እንደ ሀገር ከዓለም የደረሰበትን ቴክኖሎጂ መጠቀም መጀመሯን፣ ግን ደግሞ ብዙ መስራት እንደሚጠበቅባት፣ ብዙ መሰራት የሚችሉ ሀብቶች እንዳሉን እና እንግዲህ ያለንበት ደረጃ ደግሞ እንደምንናገረው ወደኋላ አለመቅረታችንን፣ በተቻለ መጠን በጣም ብዙ አቅም ይሄን ቴክኖሎጂ፣ የፈጠራ ቴክኖሎጂውን ፈጥረው ከሌሎች ዓለማት ጋር እኩል ሊያደርጉን የሚችሉ ጭንቅላቶች ያሉባት ሀገር እንደሆነችም የተረዳሁበት ነው። በጣም ብዙ የፈጠራ ስራዎች የተደበቁ፣ ማንም የማያውቃቸው ግን ፈጣሪዎቹ እጅ ላይ ያሉ፣ እንዲህ አይነቱን platform ተጠቅመው ራሳቸውን ለማስተዋወቅ እድል የሚሰጣቸው platform እንደሚፈጥር ይሄ ሙዚየም በዚች ባጭር ቆይታ ማየት ይቻላል ማለት ነው።
ሳይንስ አገርን ከማሻገር አኳያ ያደጉ ሀገራትን ስንመለከት ትልቅ ሚና አለው። ልጆቻችን ከታች ጀምሮ ሲያድጉ ይሄን aspire እያደረጉ ዓለም የደረሰው የቱ ጋ ነው የሚለውን ሊያሳይ የሚችል ነው። በየቤታችን ሆነን በዚህን ያክል ምናቅ አይመስለኝም እና አራተኛው የኢንዱስትሪ አብዮት እስከ 3 ላይ ደርሰናል። በዓለም አቀፍ ደረጃ የዲጂታል ነው። ይሄን የዲጂታል ኢንዱስትሪ አብዮት ግን እኛ እንዳያመልጠን ትልቅ ስራ እየሰራን እንደሆነ ማሳያ ነው።
ሙዚየሙ ላይ ካዩዋቸው ተሞክሮዎች በመነሳትም የተቋማቱን አሰራር በቴክኖሎጂ የተደገፈ ለማድረግ እንደሚሰሩም ገልጸዋል።
Smart irrigation እንደ ሀገር መጀመር የምንችልበት፣ ዓለም በዚህ ሰዓት በ irrigation በጣም ትልቅ ደረጃ ላይ ደርሷል እና ትልቅ ቴክኖሎጂዎች አሉ ልንጠቀምባቸው የሚገቡ ቴክኖሎጂዎች፣ እና እኛ ደግሞ ውሃ በጣም ብዙ ውሃ ስላለን እየተጠቀምን ያለንበት መንገድ ቴክኖሎጂን የተጠቀመ አይደለም። እየለማ ያለውን መሬት ደግሞ እዚህ ሆነን ማወቅ እንችላለን። የውሸት ሪፖርት ልናስቀር እንችላለን። ምን ያህል መሬት በ irrigation አልምተናል የሚለውን በደንብ map ማድረግ የሚችል ቴክኖሎጂ በዓለም ላይም አለ፣ በደንብ precise የሆነ። ስለዚህ እንደሱ አይነቱ system ኦች አገራችን እንዲኖራት እዚህ በመጣሁበት ጊዜ ተመኘው ማለት ነው እና የተጀመሩትን በፍጥነት መጨረስ እንዳለብን ተሰምቶኛል ማለት ነው።
የልማት ስራዎቻችንን ከወረቀት ባለፈ መሬት ላይ ምን ይመስላሉ የሚለውን ዲጂታል በሆነ መንገድ ቅድም አሁን ካርታዎችን ስናይ ነበረ። የማዕድን ማውጫ ቦታዎችን safe ቦታ ላይ ሆነን ማየት የምንችልበት። ስለዚህ እኔ እንደ ፕላንና ልማት ሚኒስቴር ያቀድኩት ሀገራዊ እቅድ እንዲሳካ በሀገር ደረጃ ያሉ ሀብቶቻችን የቱጋ ናቸው፣ መሬት የቱጋ ነው ያለን፣ ውሃ የቱጋ ነው፣ ደን የቱጋ ነው ያለው፣ መጠበቅ ያለበት የቱሪዝም ሀብቶቻችን የት ነው ያሉትን የሚለውን በደንብ አድርገን በ map እዚህ ሆነን ማየት የምንችልበት መንገድ እንዳለ ማየት ችያለሁ። ስለዚህ እኔ ወደ ቢሮዬ ስመለስ አንዱ ወደ እኔ ተቋም ማምጣት የምፈልገው ያ ነው።
ሌሎች ሚኒስቴር መስሪያ ቤቶችም ሆኑ ተቋማትም ሙዚየሙን ቢጎበኙ ብዙ የሚያተርፉበት መሆኑንም ነው የገለጹት።
ሁሉንም ስራ በቴክኖሎጂ የተደገፈ ብናደርገው ለማህበረሰባችን የሚፈልገውን አገልግሎት መስጠት እንችላለን። ስለዚህ ሁሉም ሰራተኞቻቸውን፣ አመራሮቻቸውን ይዘው ይሄንን ሙዚየም ጎብኝተው ከዚህ ሙዚየም ያገኙትን ልምድ ደግሞ ቶሎ ወደ action ቢያስገቡ፣ በተለይ ደግሞ የለሙ system ኦች እዚህ ያሏቸው ሚኒስቴር መስሪያ ቤቶች እንደ ትምህርት፣ እንደ ጤና፣ እንደ ግብርና፣ እንደ ትራንስፖርት፣ እንደ መሰረተ ልማት አይነቱ ቶሎ ከዚህ መውሰድ የሚችለው ብዙ ነገር እንዳለ አይቻለሁ።
ግብርናን ብንመለከት አሁን እዚህ አንድ ያየነው በ artificial intelligence የመሬትን፣ የአየር ጠባይን የመሳሰሉ መረጃዎችን ወስዶ ለእያንዳንዱ አርሶ አደር ይሄ ቢዘራ የተሻለ ውጤታማ ያደርጋል፣ በዚህ ሰዓት የአየር ንብረቱ ይሄን ይመስላል የሚል መረጃ ሊሰጥ የሚችል አለና ይሄ ምርትና ምርታማነትን ከመጨመር አኳያ በጣም ትልቅ እድልን ይፈጥራል። ከጤና አኳያ ያየናቸው ለሌሎችም እንደዚሁ የሚጠቅም፣ ለማዕድን ዘርፎ የሚጠቅም አለና ሁሉም ዘርፍ መጥቶ እዚህ ቢያይ በቀላሉ ተወስዶ ወደ ስራ ሊውሉ የሚችሉ solution ኦች እንዳሉ አይቻለሁ።